ዜና መጽሔታችን የሀገር ውስጥና የውጭ ዘገባዎችን ሲያጋራችሁ ቆይቶ የቢዝነስ የዘገባ ሰዓት ላይ ደርሰዋል። መረጃዎቹን ሊያጋራን ደግሞ ሀብታሙ መሀባው እዚህ ስቱዲዮ ይገኛል። ሀብታሙ፣ ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ ሀና። ወደ መረጃዎቹ እሻገራለሁ። በኢትዮጵያ በባህላዊ መንገድ እየተመረተ ያለው ወርቅ ለሀገራዊ ምጣኔ ሀብት የሚጠበቀውን ያህል ገቢ አለማበርከቱ ተጠቆመ። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በዘርፉ የሚስተዋለውን ችግር በዘላቂነት ለመፍታት አስተዳደሩ በአንድ ማዕከል እንዲመራ እየተሰራ ይገኛል ብለዋል። በኦሮሚያ፣ በቤንሻንጉል ጉሙዝ፣ በጋምቤላና በደቡብ ምዕራብ ኢትዮጵያ በብዛት በባህላዊ መንገድ የሚመረተው የወርቅ ማዕድን በአሰራር ችግሮች ሳቢያ ለሀገራዊ ምጣኔ ሀብት የሚጠበቀውን ያህል ገቢ እያስገኘ አለመሆኑም ተጠቅሷል። ለብሔራዊ ባንክ ባለፉት 3 ወራት ለማቅረብ ከታሰበው 1000 ኪሎ ግራም በባህላዊ መንገድ የተመረተ ወርቅ እና የቀረበ 250 ኪሎ ግራም ብቻ መሆኑም ታውቋል። በመሆኑም በበጀት ዓመቱ በባህላዊ መንገድ የሚመረተው ወርቅ ለሀገራዊ ምጣኔ ሀብት የሚያበረክተው አስተዋጽኦ የሚፈለገውን ያህል አለመሆኑን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ገልጸዋል። በሀገሪቱ በባህላዊ መንገድ ብዙ ወርቅ እየተመረተ ቢሆንም ምርቱ በህገ ወጥ መንገድ ከሀገር በመውጣቱ ሀገሪቱን ገቢ አሳጥቶታል። የኮንትሮባንድ፣ የአስተዳደር እንከኖችን እንዲሁም የጸጥታ ችግሮች ለአሰራሩ ዋነኛ ተግዳሮቶች መሆናቸውንም ሚኒስተሩ ገልጿል። የዘርፉን ችግር በዘላቂነት ለመፍታት ከፖሊሲ ማርቀቅ ጀምሮ የተለያዩ ማሻሻያዎችን ለማድረግ በእቅድ እየተሰራ መሆኑንም አመላክቷል። በኩባንያ ደረጃ የሚመረተው ወርቅ ጭማሪ ማሳየቱን በመጠቆም ባለፉት 3 ወራት 750 ኪሎ ግራም መገኘቱን ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ባለሀብቶችን በመሳብና በመደገፍ የኢንዱስትሪና ኢንቨስትመንት ዘርፉን ማሳደግ እንደሚገባ የምዕራብ ጎጃም ዞን አስተዳደር ገለጸ። የዞኑ ኢንዱስትሪና ኢንቨስትመንት መምሪያ የኢንቨስትመንት ልማት ዘርፉን ለማሳደግ የሚያስችል ውይይት ከአጋርና ባለድርሻ አካላት ጋር በፍኖተ ሰላም ከተማ አካሂዷል። መረጃውን ያደረሰን የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ዘመኑ ይርጋ ያቀርበዋል።
በምዕራብ ጎጃም ዞን የኢንዱስትሪና ኢንቨስትመንት ዘርፉን በማስፋፋትና በማሳደግ ህብረተሰቡን ተጠቃሚ ለማድረግ እየተሰራ መሆኑን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ገልጸዋል። የመምሪያው ኃላፊ አቶ ምንችል ሽበሺ በዞኑ ከ400 በላይ ባለሀብቶች ከ20 ቢሊየን ብር በላይ ካፒታል በማስመዝገብ በኢንዱስትሪና በኢንቨስትመንት ዘርፍ በመሰማራት ለወጣቶች የስራ ዕድል እየፈጠሩ መሆኑን ተናግረዋል።
ከ400 በላይ የአነስተኛ፣ የመካከለኛና የከፍተኛ ባለሀብቶች አሉን። እነዚህ ባለሀብቶች ከ20 ቢሊየን ብር በላይ ካፒታል ያስመዘገቡ ናቸው። ይሄ ደግሞ በተለያየ ደረጃ ላይ ኢንቨስት እያደረጉ ናቸው። ወደ ምርት የገቡ አሉ፣ ኢንዱስትሪው ላይ ያሉ አሉ፣ እንደገና ደግሞ ግንባታ ላይ ያሉ አሉ፣ በእርሻ ላይ በአበባና በአትክልትና ፍራፍሬ ልማት ላይ የተሰማሩ ባለሀብቶች ናቸው።
ቦታ ተረክበው ወደ ልማት ያልገቡ ባለሀብቶችን መሬት በመንጠቅ ለሌላ ባለሀብት የማስተላለፍ ስራ እየተሰራ መሆኑንም ገልጸው ባለሀብቶች የሚያነሱትን የመሰረተ ልማት ዝርጋታ ችግር ለመቅረፍ ከሚመለከተው አካል ጋር በጥምረት እየሰሩ መሆኑንም ኃላፊው ተናግረዋል።
ከመሬት ብቻ በጊዜ በማቆየት ብቻ ትርፍ ለማግኘት ጥረት የሚያደርጉ ባለሀብቶች አሉ። እነሱ ላይ የጀማመርናቸው ስራዎች አሉ፣ በሂደት ላይ ያሉ። በቀጣይ ቆረጥ ያለ እርምጃ ወስደን የማያለሙበት ከሆነ ወደ ሌላ ባለሀብት የምናዘዋውሩበትና የስራ እድል የሚፈጠርበት፣ ቴክኖሎጂ የሚሸጋገርበት።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመም ዞኑ ለኢንቨስትመንት ምቹ ጸጋ ያለበት ቢሆንም በሚፈለገው መጠን እየለማ ስላልሆነ በዘርፉ ያለው አካል ባለሀብቶችን በመሳብና በመደገፍ የኢንዱስትሪና ኢንቨስትመንት ዘርፉን ማሳደግ ይኖርበታል ብለዋል።
ኢንቨስትመንት ማስፋፋት ባለመቻላችን የተነሳ፣ ኢንዱስትሪ ማስፋፋት ባለመቻላችን የተነሳ እጃችን ላይ በጣም በርካታ ኢኮኖሚያዊና ማህበራዊ ጉስቁልናዎች አሉ። በምንመራው ዞን ውስጥ በጣም ከፍተኛ ስራ አጥ አለ፣ employment። ይህንን የስራ አጥነት ችግር ማንም መጥቶ ሊቀርፍልን አይችልም። እኛው ራሳችንን መቅረፍ ያለብን ማለት ነው። ኢንቨስትመንት ኢንዱስትሪ ከተቀሩት ሌሎች ዘርፎች በተለየ በቅንጅት የሚሰራ ነው። አንድ ሴክተር ብቻውን የሚሰራው አይደለም ማለት ነው። ወይ for that matter መንግስት ብቻውንም የሚሰራው አይደለም ማለት ነው። የባለድርሻ አካላትን የተጠናከረ ቅንጅት፣ አንድነት፣ ትብብር ይፈልጋል። የልማት አጋሮቹ ትብብር፣ አንድነት ይፈልጋል።
የደንበጫ ዙሪያ ወረዳ ዋና አስተዳዳሪ አቶ አበዋደራው ወደ ወረዳው ኢንቨስት ለማድረግ ለመጡ 23 ባለሀብቶች ቦታ የማመቻቸት ስራ እየተሰራ መሆኑን ገልጸው ቀጣይ ለሚመጡ ባለሀብቶች ቦታ በማዘጋጀት በአግባቡ ለማስተናገድ ዝግጁ መሆናቸውንም ተናግረዋል። ወጣቶች የአካባቢውን ጸጋ ተጠቅመው በተለያዩ የኢንቨስትመንት ዘርፎች እንዲሰማሩ የቦታና የብድር አቅርቦት በማመቻቸት የስራ ዕድል ለመፍጠር እየተሰራ ነው ብለዋል።
በባለፈው በጀት ዓመትም ከ23 በላይ ባለሀብቶች ተለይቶ ፕሮጀክታቸው ተገምግሞ የጸደቀላቸው አሉ። ከዚህ ውስጥ ወደ 10ሩን ቦታ የመስጠት ስራ ተሰርቷል። በዚህ ዘርፍ መነቃቃቶች አሉ። ወረዳችን ጸጋው የተሻለ ስለሆነ በሁሉም ዘርፎች ባለሀብቶች ተመራጭ አድርገውት የሚመጣ ቦታ ነው። የወጣቶችን የስራ እድል ፈጠራም ከፍ ለማድረግ እየሰራ ነው።
የፍኖተ ሰላም ከተማ አስተዳደር የኢንቨስትመንት ማስፋፋትና ኢንዱስትሪ ዞን ልማት ቡድን መሪ አቶ አወቀ ኃይሉ በበኩላቸውም በከተማ አስተዳደሩ የኢንቨስትመንት ፕሮጀክት ከጸደቀላቸው 101 ፕሮጀክቶች ውስጥ ለ57ቱ ቦታ ተፈቅዶላቸው ማምረት የጀመሩ መሆኑን ገልጸው ለቀሪ 44 ፕሮጀክቶችም ቦታ የማመቻቸት ስራ እየተሰራ መሆኑን ተናግረዋል።
ወደ 101 ፕሮጀክቶች ተገምግመዋል። ከነዚያ ውስጥ 57ቱ ፕሮጀክቶች የመሬት ተጠቃሚ ሆነዋል። ሌሎች 44 ፕሮጀክቶች ደግሞ መሬት የሚጠባበቁበት ነገር ነው ያለ። እነዚህን ፕሮጀክቶች ተጠቃሚ ለማድረግ በተለይ 44ቱን በቀጣይ እንደ ፍኖተ ሰላም ከተማ አስተዳደር የከተማው ማስተር ፕላን ካለመጽደቁ ጋር ተያይዞ የኢንዱስትሪ መንደሩ መስፋት አልቻለም። አሁን ግን ይሄ ነገር ስለሚቀረፍ በ2015 በጀት ዓመት እነዚህን 44 ባለሀብቶች ለመሬት ተጠቃሚ ለማድረግም ጥረት እናደርጋለን።
የወርቅ ግብይት ዋጋና የገንዘብ ኖቶች የምንዛሬ ተመን ከኢትዮጵያ ብሔራዊ ባንክ የዕለቱ መረጃ ደርሶናል። ቀጥሎ ይቀርባል። ከውጭ የመረጃ ምንጭ ወደ ተመረጠ ዘገባ ስንሻገር ደግሞ አሜሪካ ከአደጋ ጊዜ የነዳጅ ክምችቷ 15 ሚሊዮን በርሜል ነዳጅ ልትጠቀም መሆኑን ጆ ባይደን ተናገሩ። ወደ ታዳሽ ኃይሎች የሚደረገውን ሽግግር ለማፋጠን ሕግ አውጪዎችና ኮንግረሱ እንዲሰሩም ጠይቀዋል። ዘገባው የአልጀዚራና የሲቢኤስ ኒውስ ነው። ሰላማዊት ነጋ።
የአሜሪካው ፕሬዝዳንት ጆ ባይደን 15 ሚሊዮን በርሜል ነዳጅ ከአደጋ ጊዜ የነዳጅ ክምችታቸው ሊለቁ መሆኑን አስታውቀዋል። ኦፔክ ካሳለፈው የምርት ቅነሳ ውሳኔ በኋላና የሚመጣውን የኮንግረስ ምርጫ ተከትሎ ነው ውሳኔ ያሳለፉት። ከዩክሬንና ሩሲያ ጦርነት ጋር በተገናኘ የዓለም አቀፍ የኃይል ስጋቶችን ተከትሎ የባይደን አስተዳደር በመጋቢት ወር ያጸደቀው 180 ሚሊዮን በርሜል ነዳጅም ያካትታል። 15 ሚሊዮን በርሜሉ በታህሳስ ወር ተደራሽ እንደሚሆንም ተገልጿል። ባይደን በመግለጫቸው የሌሎች ሀገራት እርምጃዎች በገበያው ላይ እየፈጠሩ ያለውን ተለዋዋጭነት ለማረጋጋትና የዋጋ ቅነሳ እንዲኖር ለማድረግ እንሰራለን ብለዋል።
የነዳጅ ዋጋ በትንሹም ቢሆን ቀንሷል፣ መቀነሱንም ይቀጥላል። ይሄ ጥሩ ለውጥ ነው። ነገር ግን በሚጠበቀው ልክ በፍጥነት እየቀነሰ አይደለም። የነዳጅ ዋጋ መጨመር በዚህ ሀገር ያሉ ሁሉንም ቤተሰቦች ኢኮኖሚ የሚነካ ነው። የነዳጅ ዋጋ በጨመረ ቁጥር የሌሎች ቁሳቁሶች ዋጋም ይጨምራል። ለዚህም ነው ባለኝ አቅም የነዳጅ ዋጋ እንዲቀንስ እየሰራሁ ያለሁት።
ዋሽንግተንና አጋሮቿ በሩሲያና ዩክሬን ጦርነት ሩሲያ ነዳጅ እንዳትልክ በመከልከሏ አሜሪካ ከአደጋ ጊዜ የነዳጅ ክምችቷ ነዳጅ እንድትለቅ ተገዳለች። ይህንም የጦርነት ጊዜ ድልድይ ብለውታል። እንደ አውሮፓውያን አቆጣጠር ከ1984 በኋላም የአሜሪካ የአደጋ ጊዜ የነዳጅ ክምችት እንዲቀንስ አድርጎታል። ከክምችቷ 400 ሚሊዮን የሚሆን በርሜል ነዳጅ በአራት የክምችት ጣቢያዎች በቴክሳስና ሉዊዚያና ባህረ ሰላጤ ዳርቻዎች ይገኛል። የነጩ ቤተ መንግስት ባለስልጣናት የአደጋ ጊዜ የነዳጅ ማከማቻውን የነዳጅ ዋጋ በበርሜል ካለበት ከ67 እስከ 72 ዶላር ሲቀንስ መልሶ የመሙላት ስራ እንደሚሰራ ገልጸዋል። የነዳጅ ዋጋ እንዲቀንስ ለማድረግ ተጨማሪ በርሜል ነዳጅ በመጪው ክረምት የመልቀቅ እድል እንዳለም ተናግረዋል። የባይደን አስተዳደር ከዓለም አቀፍ የኃይል አቅርቦት ችግር ትርፍ ለማግኘት ተንቀሳቅሰዋል በሚል ትችት ደርሶበታል። ይህንንም ባይደን ተቃውመዋል። የኤነርጂ ኩባንያዎችንም ተችተዋል። ባይደን ለአሜሪካ የኤነርጂ ድርጅቶች ትርፋችሁን አክሲዮን ለመግዛትና ለትርፍ ክፍፍል የምትጠቀሙበት ጊዜ አይደለም፣ ይህ የጦርነት ወቅት ነው። ምርትን ለመጨመርና ለማጣራት መጠቀም ይኖርብናል ሲሉ መልእክት አስተላልፈዋል። ከአደጋ ጊዜ ክምችት ክፍል ነዳጅ መልቀቅ አሁን ለባይደን ቁልፍ ጉዳይ ሆኖ ቀጥሏል። ይህን ለመቀነስና ታዳሽ በሆኑ ምንጮች ለመተካት ባይደን ቃል ገብተዋል። የታዳሽ ኃይሎችን ማመንጨት ላይ ትኩረት ተሰጥቶ እንዲሰራም ጠይቀዋል። የህግ አውጪዎችም ህጎችን በማሻሻል መንገዶችን መክፈት እንዳለባቸው አሳስበዋል።
የአሜሪካን የነዳጅ ምርት መጨመር ይኖርብናል። ያለምንም መጓተትና ልዩነት ወደ ታዳሽ ኃይል የምናደርገውን ለውጥም ማሳካት ያስፈልጋል።
በአሁኑ ጊዜ የታዳሽ ኃይል ፕሮጀክቶች የማግኘት ሂደቱ በጣም አስቸጋሪና ብዙ ጊዜ የሚወስድ ነው። እናም ከነፋስ እስከ ፀሐይ ያሉትን የታዳሽ ኃይል ማመንጨት የሚያስችሉ ፕሮጀክቶችን እንዲያጸድቁ ኮንግረሱን እጠይቃለሁ ብለዋል ባይደን። የአሜሪካ አውቶሞቢል ማህበር መረጃ እንደሚያሳየው በሰኔ ወር በአሜሪካ የአንድ ጋሎን ነዳጅ ዋጋ ለመጀመሪያ ጊዜ በጋሎን ከ5 ዶላር በላይ ተሽጧል። በአሁኑ ወቅት ደግሞ በአማካኝ በጋሎን 4 ዶላር የሚጠጋ ነው። የኦፔክ የምርት ቅነሳ ውሳኔ ሁኔታውን አባብሶታል። ከኦፔክ አባል ሀገራት ዋነኛ ተዋናይዋ ሳውዲ አረቢያም ችግር ይጠብቃታል ብለዋል። የዘገባ ምንጮቻችን አልጀዚራና ሲቢኤስ ኒውስ ናቸው።
ሀና፣ ለዜና መጽሔታችን የተዘጋጁ የቢዝነስ ዘገባዎች እነኚህን ይመስሉ ነበር።
ሀብታሙ፣ ለመረጃዎች እናመሰግናለን።
አመሰግናለሁ።